ይቅርታ አድርጉልኝና ማለት ነው። መጀመሪያ እንግዲህ ብሩኬ እኮ prank ነው፣ prank ሊያደርጋት እንደሚፈልግ ምናምን መጀመሪያ መግቢያው ላይ በደንብ አድርጎ ተናግሯል። ብድር በምድር እንደሆነ ማለት ነው። ግን ገና ሀይሚ ከመኪናው መጣ ከገባች ጀምሮ እንዴት እንዳሳዘነችኝ፣ አንጀቴን እንደበላችሁ ቪዲዮ አለቀ ወይ መጃጃሌ፣ እግዚአብሔርን በጣም አሳዘነችኝ። በቃ አይታችኋት ከሆነ በቃ እሽኮርምም ብላ በቃ በጣም ምስኪን ምስኪን ሁና ነበረ ደግሞ ማለት ነው። እግዚአብሔርን ይህኔ ጨዋ ሴት ወይኔ ደስ ስትል አያችሁ፣ የሰው ልጅ ማለት ነው ካሜራ ሲኖርና ሳይኖር ምን አይነት ባህሪ እንዳለው መመልከት ትችላላችሁ። ሀይሚ ከካሜራ ፊት ብቻ አይደለችም ጨዋ ሴት ወይ ደግሞ በቃ ለሰዎች ሀሳቢ መሆኗ ካሜራ መኖሩን አላወቀችም። ነገር ግን ያላት ስነ ስርዓት ማለት ነው። ሚስጥር ንገሪኝ ሲላት ምንም የማንንም ሚስጥር ማውራት አልፈለገችም። ሚስጥር አያችሁ፣ ሁሉም ሰው አንድ አይደለም። ይሄ ለባሌ ስለሆነ ነው የምናገረው፣ ጓደኛዬ ስለሆነ ነው ምናምን የሚባል ነገር የለም። ምንም ነገር ላንቺ የተሰማ ነገር ላንቺ ነው። ገባሽ? ይሄ ባሌ ጓደኛዬ ምናምናም ተብሎ የሆነ ሚስጥርን ምንድነው ለጓደኛ ብትነግረው ጓደኛ ለጓደኛ ይነግረዋል የሚባለው ነገር ነውና እንግዲህ ሚስጥር ነው እወድሃለሁ ነው ያለችው። ዝም ማስባል ስለፈለገች፣ የሆነ ሌላ ሚስጥር እንዲያስወራትም ስላልፈለገች፣ የእውነትም ስለምትወደው እወድሃለሁ ብላ ነገረችውና በቃ እኔ ሀይሚ ሌላ ሰው ነው የሆነችብኝ። እግዚአብሔር ነው ስማም የሆነች ደስ የምትል ትንሽዬ ልጅ በቃ ዝም አይታችኋታል። በደንብ አድርጋችሁ ማዩት ማርያምን እንዴት እንዳሳዘነችኝ ገና ወይኔ ቤኪያው መቼ መጥቶ ነው በቃ እንደዚህ እንትን ሊላት የሚችለው ምናምን እያልኩኝ እያሰብኩ ነበርና በቃ እስከ መጨረሻው እስከ ቅንጥ ብዬ ነበር። ማለት መጀመሪያው ላይ አይታችሁታል። በቃ ልውረድ ምናምን እያለች ነበር መጀመሪያ ገና ቪዲዮ ያው እንደምታውቁት መጨረሻ አካባቢ ያለውን መጀመሪያ የሆነ ሰዓት ላይ ያስገቡታል። እና ቤኪ የሆነ ጊዜ አንዷ ልጅ ያቺ ልጅ ግን የት ሄደች? በማርያም የሆነች ልጅ ነበረች እንደዚህ አይነት ነገር ሲፈጠር ቤኪ መላጣ እያለች ባለፈው የተሳደበች ኩልትፍትፍ ያለችው ልጅ ማርያም ብትሳደባቸው ግን ትመቸኛለች። እኔ እንጃ ቋንቋ የሆነ ቃላቶቿ የሉ ምንድን ነው የሚባለው የሆነ ይጣፍጣል አማርኛዋና ቤኪ አንተ መላጣ የሆነ ነገር ቢሆኑ ምናምን እያለች ነበርና ቤኪ የኔ መላጣ መጠ አብረ ስላየው ዛሬ ደስ ብሎኛል። እውነት ስቀ ራሱ ደስ ስላየው አላቅም ማለት በካሜራ መጥቶ እኮ አያውቅም፣ በቪዲዮ መጥቶ አያውቅም። ግን ያው ቲክቶክ ላይ post በሚያደርጋቸው ምናምን ነገሮች ማርያምን በቃ ያሳዝነኛል ምናምን ምን ሆኖ ነው እያልኩኝ ይጨነቃለሁና ብቻ ዛሬ ስላየሁት በቪዲዮ መጥቶ ደስ ብሎኛል። እውነት thank you ብሩኬ። ያው በአንተ ሀሳብ ነው እንግዲህ ተንኮሊቱን አስበ ይዘው መጣውና ሀይሚዬ ተናዳ እኮ ነው ቁረጠው አላለችው። ቤኪ ቁረጠው ወደዋለሁ ያልኩበትን part አላለችም። እንደውም ለእኛማ ጥሩ ነው። ግን ማለት ዛሬ የተማራችሁት ምንድን ነው? እኔ የተማርኩት ምንድን ታውቃላችሁ? ሀይሚና ብሩኬ የተማርኩት እኔማ ከተማርኩ ቆየሁ እኮ ፍቅረኛ እንደሆነ አውቃለሁ። ግን ሌሎቻችሁ ፍቅረኛ አይደሉም ምናምን እያላችሁ ያላችሁ ምን ተማራችሁ? አያችሁ፣ ከካሜራ ጀርባም ይገናኛሉ፣ ከካሜራ ጀርባም እንደሚዝናኑ ማለት በቃ እንደሚያዝናናት ብሩኬ ያላዝናናዎች ቀን አለው ወይ? ሰማችሁ? በቃ የሆነ እንዴት ነው የራሷ ሰው እንደሆነ። ይሄ አሁን ይሄ prank ምንድነው ሊያስተምረው የሚችለው መሰላችሁ? ብሩኬ እና ሀይሚ ሊለያዩ የማይችሉ ሰዎች ናቸው። አያችሁ ከመጀመሪያ መኪናውን ሲገዛ ጋቤናው የኔ ነው አለች ሀይሚ፣ ብሩኬ ደግሞ ጋቤናውማ ያንቺ ነው የሚል ቃል ተነጋግረው ነበርና አያችሁ ሁላቸውም በክብር ነው ስትመጣ ክብር ያላት ሴት ነች። ጋቤና ከፍተው ሁላቸው ጓደኞቹ የሚያስቀምጧት እሷ የምትቀመጠው ሁሌ ጋቤና ነው። አሁን ሀይሚ እየተናደደች ወይ ደግሞ የከፋት ለመሰላችሁ ይሄ ቦታው ላይ መቀመጥ ማ normal እኮ ነው። ይሄ ከኋላ ተቀመጠች ከፊት ከቀመጠች ከብሩኬ ጋር ነው የምትሄደው፣ normal ነው። ነገር ግን ያልተለመደ ነገር እንደ አዲስ የሆነ ነገር ስትባሉ የሆነ እንትን ይላል፣ ይጨንቃል። እንዴት ለምን ጥያቄ ይሆንባችኋል። ለምን የሆነ ነገር ሁሌ የሆነ ሰው ሲያከብራችሁ ቆይቶ አንድ ቀን እርግጥ ቢያደርጋችሁ ደግሞ የሆነ ጣል ቢያደርጋችሁ፣ የሆነ ሰው ደግሞ ሁሌ ጣል ጣል ሲያደርጋችሁ የነበረ ሰው ደግሞ በአንዱ ተነስቶ ሲያከብራችሁ why ብላችሁ መጠየቅ አለባችሁ። ሰው ሲጠላችሁም ሲወዳችሁም ለምን ብላችሁ ጠይቁ። እንዴት በሉ የሆነ ነገር አዲስ ሲሆን ማለት ነው። እና ሀይሚ ተናግረዋለች። እኔ እኮ ቦታው ምናምን ሳይሆን ግን ለምን ማለት ቤኪ እንደዚህ ብሎኝ አያውቅም። ሲቀጥል አንተ ደግሞ በቃ አንቺ ለምን ችግር አለው ቢቀመጥ ምናምን እያለ ነበርና አንተ እንዴት ታደርጋለህ ለምን ታደርጋለህ ብላ ነው ሀይሚ የተናገረችው ማለት ነው። እና ትክክል ነች። እንደዚህ አዳዲስ ነገሮች ሲፈጠሩ ይረብሻል። እንደ ሰውኛነታችን ሰው ነን ሁላችንም ይረብሽ ስሜት አለው። የሆነ ሰው ለምሳሌ ሁሌ እወድሻለሁ ብሎሽ ማያውቅ ሰው እወድሻለሁ ሲልሽ፣ ሁሌ ደግሞ እወድሻለሁ የሚል ሰው በቃ እኔ ያንቺን መውደድ በቃኝ ምናምን ሲልሽ የሆነ ነገር ትዝ አለኝ እኔ የምለው ማለት ነው። አንዳንድ ሰዎች ግን ብሎናችሁ ተፈቷል ነው ማሰብ ማገናዘብ አትችሉም ነው እንዲህ። እኔ የምለው ይሁን አንዳንድ ነገር የሆነ ስታገናዝቡት ራሱ ለአይምሯችሁ ስትነግሩት ራሱ አይምሯችሁ ይቀበላችኋል ነው ወይስ የሆነን ሰው ላበሳጭ ላናድድ ብላችሁ ነው? እንደዛ ብላችሁ እኮ ማንም የሚናደድ የሚበሳጭ ነገር የለም እንዴ። ብሩክ የሚወድ ምንድን ነው? ብሩክ የሚፈልጋት ሀይሚን ለቪዲዮ ነው። እኛኛኛኛ ክርፍፍ የሆንሽ ገልቱ ነገር ነሽ። ጌታን እንደው እንዴት እንደምታናድዱኝ መቤቴን ስማም። አንዳንድ ሰዎች ግን እውነታን መደበቅ ስትወዱ እውነታን በቃ መሬት ቆፍራችሁ ልትከቱ ትፈልጋላችሁ። ግን እውነታ እውነታ ነው። አያችሁ ካሜራ እንደሌለ ነው የምታውቀው ሀይሚ። ብሩኬ ያው ካሜራ እንዳለ አውቋል። ነገር ግን አይታችኋል አይደል? ናፍቃኝ ነበርና እስኪ ልሳም አለችው። ከዛ ብሩኬ ደግሞ ነይ እስኪ አንቺንም ልሳምሽ ሳም። ውይ ያኔ ርር ትላላችሁ ንድድ። እኔ እኮ ምን አበሸቃችሁ? ብሩኬን አታገቡት ነገር ቢተዋት ሀይሚ ብሩኬን ብተዋት አታገባት አታጋቧት ምን እንደፈለጋችሁ አላውቅም እኮ እንዲህ ጉድ እኮ ነው። እና ብሩኬ ደግሞ ሀይሚዬ እንድትዘፍንላት ትፈልጋለች፣ ዝፈንላት ነገ ወይ ዛሬ ደግሞ ምናልባት ቪዲዮም ሰርታችሁ ዛሬ እንኳን የሚሰሩ አይመስለኝ፣ ምክንያቱም መዝናናት ላይ ናቸው። እዚህ ጋር አሁን ደስ ያለኝ ነገር ምንድነው፣ ዛሬ አይመቻቸውም እንደዚህ ወጠው ምናምን ካሜራ ይዘው ምናምን ለመስራት። ነገር ግን መኪና ላይ እንኳን እንደዚህ ቁጭ ብሎ አያችሁ መስራት ይቻላል። ስለዚህ ይሆናል አልተመቸንም ምናምን ብላችሁ አትቅሩ። እንደዚህ መኪና ውስጥም ሆነ ቤትም ውስጥ ቁጭ ብላችሁ ብቻ post ማድረጋችሁን አትርሱ ማለት ነው። በተረፈ ግን ያው መኪናዋን አስለመድኩ ወይ prank ነው ያለችው ሀይሚዬ። ብቻ ቤተሰብ መምጣታቸው ደስ ብሎኛል። ቀርተዋል ብዬ ነበር እኔ ራሱ ቅድም ቪዲዮ post ካደረጉት comment ወይኔ ጨረቃዎች የቀሩ እያላችሁ ነበርና መጠውልናል። እኔ ራሱ ጭራሽ ቀርተዋል ብዬ ነበር፣ አላሰብኩትም ይመጣሉ የሚለውን ሁላና ብቻ ግን በደንብ አድርጌ ነው ቪዲዮቸውን ያየሁት። በጣም ነው ደስ ያለኝ መምጣታቸው እና ሀይሚዬን አታስከፏት። ቤኪም ዋ እና ደግሞ ብሩኬ እንዳልኩ ዝፈንላት ቲክቶክ ላይ ማለት ነው። ፈልጋለች በቃ መዝፈን እንድትዘፍንላት ከፈለገች ዝፈን እንዴ። እና ደግሞ ቲክቶካችሁን እንትን አድርጉ፣ ምንድን ነው የሚባለው እየሞተባችሁ ስለሆነ post አድርጉበት። ሲቀጥል ቤተሰብ ሀይሚዬ 250K መግባት አለባት። ብሩኬ እንግዲህ ወደ ማዝናኛውም ይወስዳታል። ያው ሰውነና አንዳንድ የማይመቻቹ ነገሮች አሉ። ብሩኬ ያለው ልክ ነው። አንዳንዴ የማናደርገውን ነገር ሊሆን የማይችልን ነገር ቃል እንገባና by the way በጣም የሚያበሳጨ የሚያናድደኝ ነገር ከሰዎች ጋር የምጣላበት አንዳንዴ እንደዚህ አይነት ቃሎች ያናዳል። በተለይ አሰሪዎቻችን ማለት ይዋሻሉ። እግዚአብሔርን የሆነ ቀን የሆነ ነገር እንደዚህ እንደዚህ ነው፣ በዚህ ቀን እንደዚህ ትሳፈሪያለሽ፣ በዚህ ቀን እንደዚህ፣ ግን ውሸታቸው ማለት ነው። እኔ ተጣልቼ አላቅም፣ ግን በዚህ በዚህ mood በቃ በጣም እናደዳለሁ፣ በሳጫለሁ። ማለት የሆነ ሰው የማያደርገው ነገር ከሆነ አላደርግም፣ ይሄ ይሄ ቀን አይሆንም፣ በዚህ በዚህ ቀን ነው okay። ግን ያ ቀን ማይደርስ መስሏቸው የሆነ ቀን ይሏችሁና ከዛ ያ ቀን ሲደርስ ደግሞ የሆነ ቀን የሆነ ቀን ውይ በስመ አብ ወልድ በጣም ነው የሚያበሳጨውና የሆነ ማይደርስ መስሏት ከምን ምን አለች ነው የሚባለው። እና ማይደርስ መስሏችሁ እንትን አትበሉ። ማይነጋ ሌሊትም የሆነ ማይመሽ ቀንም የለም አይደል? ቀናቶች ይሄዳሉ ይሮጣሉና የማታደርጉትን ነገር አድርጋለሁ አትበሉ። ብሩኬ ያው ሁሌም ቢሆን አድርጋለሁ ያለውን ነገር ሳያደርግ አይተነው አናውቅም። እና ቅመሜን 250K ያስገቧት please subscribe አድርጓት። እንወዳታለን፣ እናከብራታለን። በጣም ብዙ ሰው የሚከታተላት ምናምን ነገር ግን subscribe ቧ እየሄደ አይደለም። ስለዚህ subscribe አድርጉ፣ share ማድረጋችሁን አትርሱ። I know በጣም ብዙዎቻችሁ share እንደምታደርጉ አውቃለሁ። የኔ ወዶች ሳትባሉ በጣም አሳቢ ናችሁ። ማርያምን ለእናንተ ቃል የለኝም። ብቻ አንድ ሁለት መጥፎ ሰው ቢኖሩም 99% ኡ ግን ምርጥ ምርጥ ሰው ስለሆነ እግዚአብሔር ይመስገን። በተረፈ ስለመጣችሁ ደስ ብሎኛል። ቅመሜን ፏፈሽ አድርጓት። ዛሬ ደብሯታል። ራሱ ከደበራት በላይ ነው ያው ትንሽ ያስደበራችኋት። ብቻ ግን ፏ በሉ። ያው ማለት ስትመጣም ከመጀመሪያውም ዛሬ ደብሮኛል ምናምን እያለች የመጣችውና ያስታውቃል፣ ደብሯታል። አንዳንዴ ይደብረናል አይደል? ይሄ ወይ እንቅልፍ አለመጨረስ ወይ የሆነ ሀሳቦች ምናምን ካሉብን፣ እንዲሁም ደግሞ አንዳንድ ቀኖች አሉ ዝም ብለው 7 ቀን የሚሆኑባቸው፣ አንድ ቀን በቃ 7 ቀን መስሎ የሚታያችሁ ማይመሽ ቀን ምናምን ብዙ ነገር የምናስብባቸው ቀኖች አሉና እዛ mood ነው ያለችው ሀይሚዬ የኔ ቆንጆ። በዛ ላይ prank ሲያደርጓት ትንሽ ብቻ ግን ይመቻቸው። ያው ብድር በምድር ነው፣ ከበድም አላደረገውም። ብሩኬ ጎበዝ፣ እንደዚህ በጓደኞቹ ምናምን normal ነው። ሴቶች ሲመጡ ነው ትንሽ የሚያበሳጩት እና 200K ማን ነው 250K ያስገቧት። ሺ ቤተሰብ subscribe ያላደርጋችሁ subscribe አድርጉ። Normal ነው በቃ subscribe ማድረግ ማለት ነው። እና ቅመሜ ብድር ያው ነገ እንጠብቃለን። እንደዚህ በአንዴው የሚያልቅ prank ሲሆን ደግሞ ደስ ይላል። ብቻ ያልተለመደ ነገር ሲሆን ደግሞ እንደሚከብድ ትንሽ አይቼበታለሁ። እና የዛሬ ቆይታችን ይህን ይመስላል። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። አደራ እንዳትረሱ 250K ያስገቡልኝ ሀይሚዬን። መልካም ጊዜ bye።